ቅዳሜ ከሰዓታችን በዛሬው የሻይ ሰዓታችን ላይ ከወትሮ በተለየ መልኩ ሁለት እንግዶችን ጋብዘናል። ይሄን ያልኩት ለምንድን ነው? ብዙ ጊዜ የሻይ ሰዓት ላይ አንድ እንግዳ ጋብዘን ጨዋታዎችን የምንጫወትበት ጊዜ ነበር። ዛሬ ለየት ያሉ እንግዶችን አጣንደን አቅርበናቸዋል። እንግዶቻችን በጣም የምናውቃቸው በተለይ ሰው ነኝ በሚል መርህ ወይም ደግሞ ሞቶ የምናውቃቸውን አቶ ኦባንግ ሜቶንና እንዲሁም ደግሞ ቤተሰብ የሆነውን አርቲስት ዘለቀ ገሰሰን ጋብዘንላቸዋል። ሻያችንና ጨዋታችን ምን ይመስላል አብረን እናየዋለን ማለት ነው። እንኳን ደህና መጣችሁ እንግዶቻችን።
እንኳን ደህና ቆያችሁ።
ወደ ስቱዲያችን ሻይ እየጠጣን ነው ዛሬ የምናወራው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ዘለቀንም ኦባንግንም ማስተዋወቅ ትንሽ ለቀባሪው ማርዳት አይነት ነገር ነው። በተለይ አሁን ደግሞ የኮቪድ ጉዳይ ብዙዎቻችንን አንድ እንድንሆን እያደረገን ነው። እነሱንም ስቱዲዮ እዚህ እንድንጋብዛቸው ያደረገን እንግዲህ ሰው ነኝ የሚል አንድ movement ጀምራችኋልና ስለሱ ልናወራ ነው። መጀመሪያ ግን ሻይ ይቅዳላችኋል። ሻይ ወሬ ያስወራል እኮ፣ በደንብ ያጫውታል።
ሻይ ለጨዋታ ይመቻል በጣም።
ሻይ ያጫውታል።
በጣም thank you።
ሻይ ስትጠጡ ብዙ ጨዋታ ይመጣል ይባላል።
ደግሞ የተለየ
ጠንካራ ሻይ ነው ማለት ነው።
ጠንካራ ሻይ ነው በጣም።
ጸገነት ሻይ ድገሙኝ ድገሙኝ የሚያስብል ነው።
ዝም ብላችሁ ቅመሱትና ከዛ
ቅምሻ ነው የጠጡ ነው። Okay እሺ፣ ሞላ ሞላ አድርጊላቸው።
እንዴ እየጠጡ ነው እንጂ።
ተቀምሶ ነው የሚቀጥለው።
ባለስኳር ናችሁ ሁለታችሁም? በጥቂቱ።
ባለስኳር ናቸው።
አዎ፣ ስኳር ባለስኳር አሁን ብዙ ሰው ስኳር መጠቀም ያቆመ ነው አይደለም?
እኔ ነኝ። እኔ ነኝ።
ሻይ ውስጥ አብዛኛው።
በእድሜ ነው የሚመጣው ከፍ ሲል።
በተለይ እኔ
ከ30 በኋላ
ስኳር ለወጣት ነው አሉ።
ስኳር ለወጣት አንድ መድቅ በግድ የለሽም
ይበቃል።
በሚሮጥ
ጸጋ፣ አንድ መድቅበት እንደው በሞቴ እንደው በሞቴ እንደው በሞቴ። አመሰግናለሁ።
ብዙ ሰዎች እንግዲህ የኮሮና ቫይረስ አሁን ዓለም አቀፍ ችግር ከሆነ በጣም ሰነበተና በዚህ ጉዳይ ብዙ ሰዎች በቻሉት መጠን በየሙያቸው የራሳቸው ነገር እያደረጉ ነው እና እኛም ሀገር እንግዲህ ብዙ እንቅስቃሴዎች ተጀምሯል። የእናንተ እንቅስቃሴ ይመስለኛል ሕክምናው ላይ በደንብ እርዳታ ለማድረግ አንድ ነገር አስባችሁ ነው የተንቀሳቀሳችሁትና ከማን እንጀምር እስቲ? GoFundMe ተከፍቷል። እስካሁን ምን ሰራ? ምን እየሰራ ነው?
ያ መጀመሪያ ይሄ እድል ስለተሰጠኝ ትልቅ ምስጋና አቀርባለሁ ለእናንተም ለአድማጮቻችን ስም ደግሞ አንቺ እንዳልሽው ከዚህ ኦባንግ ብዙ ሰዎች ማውቁ ማለት ነው። ኦባንግ ማያውቁ ደግሞ ይሄ የእናንተ ጥቁር መላጣ ከጋምቤላ እና አማርኛ በደንብ የማይችል።
ኧረ በጣም ጥሩ ነው እንዴ!
ቆንጆ accent ያለው።
እንዴ እንደውም ደስ ይላል ሲያወራ፣ እንደውም ደስ ይላል።
እና anyway ያው አንቺ ያልሽው በእውነት ነው። ይሄ ወረርሽኙ ያው ቫይረሱ በጣም አደገኛ በዓለሙ ግን እንደ ሀገሩ እንደ ሁኔታ ነው እና አሁን አይተናል። ቻይናን ተጀመሩ። ቻይና ደግሞ በራሳቸው መንገድ፣ ከዛ ኢታሊ እና ከኢታሊ በፊት እንደዚህ ሰዎች እንኳን ይሞታል ብሎ አላስቡም። እንደኛ ራሳችን እንኳን ሀገራችን ይደርሳል ብሎ አናስብም። እና ከዛ ከኢታሊ በኋላ ስፔን፣ then አሜሪካ። አሁን በህዝብ ብዛት የተያዙ አሜሪካ ከሁሉም ዓለም ይበልጣል። የሞቱ ደግሞ ከ71 ሺህ በላይ ደርሷል። እኔ ደግሞ ውጭ ሀገር ነበርኩ ያደግኩት የኖርኩት ካናዳ። ካናዳ የአሜሪካ ድንበር ነው። ካናዳ አሁን የሞቱ ገና 3 ሺህ ሰዎች አልደረስም። ጎረቤቱ ከ70 ሺህ በላይ ነው። ለምን ቢባል እንደ ሀገሩ ነው፣ እንደ መሪነቱ ነው፣ እንደ አስተዳደሩ ነው። እና የካናዳ የወሰደው እርምጃና አሜሪካ የወሰደው ልዩቱ ነው ልዩነቱ ነው ብዙ ሰዎች እንደዚህ ያልሞቱበት። እና ወደ ያኛ ሀገር ስንመለስ ስንመጣ አሁን አይተናል። የቀረም ዓለም የለም ሁሉም ሀገሮች ማለት ነው። እና ያንዳንዱ እንደ ሀገሩ እንደ ህዝቡ እና ደግሞ አንዱ ትልቁ ነገር ወረርሽኙ ለእኛ ብቻ ሳይሆን ለሰው ልጅ አሁን የወረርሽኙ የሚያዙ ሰው ነው፣ መድኃኒቱ ደግሞ ሰው መሆኑ solution ኑ ሰው ነው። እና ለዚህ ነው ሰው ነኝ ያልንበት በቀለም፣ በቋንቋው፣ በብሔርም፣ በጾታው፣ በሀብቱም፣ በእውቀቱም፣ በስልጣኑም ሁላችንን almost የሰው ልጅ ከዚህ በፊት የምንጠቀመው ይሄ Chinese ነው፣ ጥቁሮቹ ደግሞ እንደዚህ እንደዚህ፣ ግን አንድ ላይ ያደረግነን ወደን ጠላ። እና ይሄ ነገር እኛ ስናስብ ከሌሎቹ ሀገርን ብዙ ነገር ከኛ ኋላ መሆናችን ጥሩ ነገር ነው። ብዙ ነገር እንማራለን። ከነሱ በፊት የሰሩት ስህተታቸው ምንድን ነው እንዳንደገም። እና እኛ ስናስብ መንግስታችን ደግሞ ጥሩ ስራ እየሰራ ነው። Specially የኛ ጤና ሚኒስትር የምትሰሩ ስራ በጣም በጣም እና አገሩ በሙሉ even እጃችሁ ታጠቡ፣ በየቦታው ብዙ ነገር even በእኛ ሀገር ታሪክ እንደዚህ እንኳን ከሰዎች መቀራረብ አይተን አናውቅም። እና ይሄ ነገር real የሚደገን ነገር ነው። ግን እኛ ደግሞ ስናስብ ዝም ብለህ መቀመጥ የለበትም። እንደ ዜጋ እንደ ሰዎችን ኃላፊነት አለን። ኃላፊነት ይሄ ወርስኑ መከላከያውን እንደሰማ ከሆነ መድኃኒት የለም። መድኃኒቱ ራስ መጠንቀቅ ነው። መድኃኒቱ መራራቅ ነው። መድኃኒቱ ደግሞ ማገዝ ነው። እና እንደዚህ ስናስብ በቃ ይሄ ቡድን ምን አለበት ብንቋቋም፣ የምንቋቋምበት ምንድን ነው? አንዱ እኛ እንድንዘጋጀት ነው። መንግስቱ የራሱ ስራ እየሰራ ነው። እያንዳንዱ የራሱ ስራ እየሰራ ነው። እኛ ደግሞ እንደ ዜጋ፣ እንደ ሀገር፣ እንደ ህዝብም ይሄ ቡድን ከተቋቋምን አንዱ ዋናው ምክንያቱ የጤና ባለሙያዎች ናቸው። የትም ሀገር ብትሄጂ ወታደሮች አሉ፣ የሀገር መከላከያ ነው። በአሁኑ ግን የወረሱ መከላከያ ሰው ልጅ ነው። መከላከያ ደግሞ ዋናው ከዛ ደግሞ ሁለተኛ የጤና ባለሙያዎች ናቸው። እና አይተናል እንደ ኢታሊ፣ እንደ ስፔን፣ እንደ አሜሪካም ብዙ የጤና ባለሙያዎች ሞተዋል። ግንባሩ ያሉ እነሱ ናቸው። የጤና ባለሙያ እንደኛ ሀገር ስንኖር ጥቂት ናቸው፣ 100 ሚሊዮን ህዝብም። እነኚህ ጤና ባለሙያዎች አንድ ሰው እንኳን መሞት ቀርቶ እንዳይታም ሁላችን መስራት አለበት እና ቁሳቁሶቹ፣ ምክንያቱም እነኚህ ጤና ባለሙያዎች ሲኖሩ ነው እኛ መኖር የምንችለው። እና በዚህ ላይ ነው የተነሳም ለጤና ባለሙያው ያሉ ቁሳቁሶችን ከውጭ ሆኖም ከሆነም ቦታ እንድንገዛው እነሱ ለመረዳት ስንል ደግሞ አዲስ አበባ ብቻ አይደለም። አሁን ጎረቤታችንን ጅቡቲ ከኛ ቁጥር ህዝብ ብዛት በወረርሽኙ የተያዙ ብዙ ናቸው እና ከድሬዳዋ የሚመጡ አሉ። ሀገራችን ሰፊ ነው። ከደቡብ ሱዳን፣ ከሱዳን፣ ከኬንያም ከሶማሊያ፣ ከኤርትሪያ፣ ከጅቡቲ እነኚህ ድንበሮቹ እዛ ጋር ያሉ የጸጥታ ኃይሎቹ እነሱ ደግሞ ሲኖር ነው እኛ መኖር የምንችለው። እና almost ያንዳንዱ group ኦቹ ቁሳቁሶቹን መስጠት ብቻ ሳይሆን even ወደ ሀገራችን ስንሄድ አይቴን ከሆነ እንደ አሜሪካ የመሰለ ቤታችሁ ተቀመጡ፣ በራሰው ዝጉ። እንደኛ የመሰለ ሀገር ጎዳና ተደራዳሪ የሚዘጋ በር የለም። ቤታችሁ ሂዱ የሚሄዱ ቤት የለም እና የሚያጡ ይኖራል። አሁን ደግሞ ከዚህ በፊት የሆቴል ሰራተኛ ትላንት ስራ የነበሩ አሁን ዛሬ ስራ የለውም እና እነኚህ ሰዎቹ ለመረዳት ደግሞ ወደ ዚክ መሆን አለበት። ምክንያቱም በዚህ ወረርሽኙ አንድ ያደረግነን እና በአሁኑ ሰዓት I think ኢትዮጵያ ሁኔታችንን ምን ትክክለኛ መሆኑ ያወቅንበት አሁኑ ነው። ማንነታችን በትክክል ብሔራችን እንዳልሆነም፣ እምነታችን እንዳልሆነ፣ መልካችን እንዳልሆነ፣ ቋንቋችን እንዳልሆነ፣ ክልላችን እንዳልሆነ ሰው መሆኑ ገልጾታል። እና መደራጀት አለብን። ስንደራጀትን ሰው ሆነ ነው እንጂ ሰው ኃይል ነው፣ ሰው ስልጣን ነው፣ ሰው አቅም ነው፣ ሰው እውቀት ነው፣ ሰው ፍቅር ነው፣ ሰው አገር መውደድ ነው ማለት በሌላ አባባል ሰው ማለት ኢትዮጵያዊነት ነው። እና ለዚህ ነው ይሄ ያደረግነው።
አቶ ባንክ ሲጀምር አማርኛ በደንብ አልችልም ብሏል እንጂ ቅኔ እየዘረፈ ነው እኮ ይመስላል።
ቆንጆ የሚጣፍጥ accent
አማርኛ አልችልም
አዎ፣ በጣም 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 ቆንጆ አገላለጽ ነው።
አለው።
እስቲ ወደ አርቲስት ዘለቀ ደግሞ እንመለስ። እንግዲህ ሰው ነኝ የሚለው movement የተጀመረ movement አለ። በእርግጥ ሰው ነኝ የሚለው ነገር ከዚህ ኮቪድ ከመምጣቱ በፊትም የነበረ ነገር ነው። በተለይ ሰዎችን ይሄ የዘር አስተሳሰብ እንዳይኖር የኢትዮጵያዊ አንድነትን በመስበክ ከትንንሽ ነገሮች ጀምሮ እስከ ትልልቅ ሀገራዊ ጉዳዮች ድረስ ትልቅ ሚና የነበረው ነገር ነው ሰው ነኝ የሚለው motto። በዚህ ሰው ነኝ የሚለው movement ውስጥ ኮቪዱ ላይ ያላቸው ተሳትፎ ምንድን ነው?
በጣም ጥሩ።
እዚህ ላይ ያለው ነገር እስቲ።
እኔ ያው እንግዲህ በኢትዮጵያ አንድነት በኢትዮጵያዊነት ያው ከዘፈኖቼም ጀምሮ ወደዛ ነው እና ኦባንግም ወደ አንድ አካባቢ ነን። እኔ ጎሬ ነኝ፣ እሱ ጋምቤላ ነው። 40 ኪሎ ሜትር ርቀት ነው ያለው። ብዙ እኔና እሱ የምናውቃቸው አትሌቶች ሁሉ ከጋምቤላ መጥተው እኛ high school የተማሩ አሉ። So ቅርበት እና እከታተለዋለሁ። ኦባንግ በእውነቱ ላለፉት ብዙ ዓመታት ስለ ኢትዮጵያ ሰብአዊ መብት ብዙ ታግሏል፣ ብዙ ሰርቷል እና እከታተለዋለሁ። አሁን ይሄ ኮቪድ issue ሲመጣ የአዲስ አበባ ዳያስፖራ ማህበር አለን። ከዛ ውስጥ አንድ ሁለት member ኦች ከእሱ ጋር ይሰራሉ፣ እነ ፓዚዮን እና እንዲህ አይነት አሁን ምን እናድርግ በሚለው ነገር ላይ አንድ ዓለም አቀፍ ኮሚቴ እናቋቋም የሚለው ሀሳብ መጣ። እዛ ላይ እንግዲህ ያው ተሳተፍኩኝ። እኔም በእውነት በጣም አስፈላጊ ነው ጉዳዩ። እኔ እንግዲህ በዚህ ኮሚቴ ውስጥ በሰውን በማነቃቃትና ሰው ጋር እንዴት ነው መልእክቱ ይደርሳል በሚለው ያው እንግዲህ አዝማሪ ግጥም ያደርሳል፣ መልዕክት ያደርሳል። በዛ ያው ያንን part ለመያዝ ብዬ ተሳትፍ ያለው አሁን ቤት ተቀመጡ አለ፣ ተራራቁ አለ፣ እቺ የ face mask አለች። አሁን በእውነት face mask እኮ እኛ ሀገር ድሮም ነበረ፣ ነጠላ ሸርብ ይደረጋል።
እንደዚህ ትደረግና
ሲሳቅ ሁሉ ተሸፈን ተደርጎ ነው።
ሲሳቅ ሁሉ እንደዚህ።
አዎ እንዲህ ስነ ስርዓት ትልቅ ስልጣኔ ነው። እኔ ከዚህ በፊት ከኮቪድ በፊትም አወራለሁ ስለ ባህላችን ትልቅነት ዓለም ላይ ሰው ስልጡን ነው። በእውነት ከተነገረው የኢትዮጵያ ሕዝብ ያውቃል እና ይከተላል። አሁን ትንሽ ችግሩ ምንድን ነው? እንደው ተራራቅ ስትለው ፍቅር የሆነ ባህል ነው። ምን አልከኝ ይላል።
ያለመደብንን
እና እሱን በደንብ ለህዝቡ እንዲተላለፍ ለምን መከላከያው እኛው ነና፣ ሌላ ነገር የለም።
እውነት ነው።
ከዛ አልፎ ምንድን ነው በኮሚቴውም እንዳልነው ብዙ ዓለም ዙሪያ ያሉ ኢትዮጵያውያኖች ምን እንርዳ የሚሉ አሉ። አሁን ከሲያትል ለዚህ ለዓመት ባሉ በአቶ ኦባንግ በኩል የተወሰነ ገንዘብ አዋጥተው እባካችሁ የአነስተኛ እነዚህ በጎ አድራጎት ድርጅቶች አሉ local የሆኑ እነዚህ የመንገድ ላይ ህፃናትን የሚደግፉ ካንሰር ታማሚዎችን የሚደግፉ ለእነሱ ብሎ አዋጥተው ልከዋል። እንደዛውም ብዙ አሉ ካናዳ፣ ቺካጎ፣ ሎስ አንጀለስ፣ ሲያትል፣ አትላንታ። አሁን እነሱን አቀነባብረን ስናየው አንዳንድ አሁን የሕክምና የሚሰጥበትን ቦታ የኮተቤ ሆስፒታል ነው ሄደን ጎብኝተናል።
የካ ኮተቤ።
ኦባንግ ጎብኝቷል። አዎ ያሉት የቁሳቁስ ጉድለቶችን ገልጸውልናል። ጤና ሚኒስትሯም ዶክተር ሊያ በእውነት በደንብ ነው ያስረዱን ያለውን እጥረት እና ለዛ አሁን መጀመሪያ እንግዲህ የጤና ሰራተኞች ናቸው መደገፍ ያለባቸው። ለምን እነሱ ናቸው ግንባር ላይ ያሉት እና ለእነሱ የሚሆን ቁሳቁስ ለማምጣት ቦታው ተገኝተዋል።
ግንባር ላይ ያሉት እነሱ ናቸው።
የት እንዳለ አውቀናል። ምንድን ነው የሚያስፈልገው ከእነሱ ተቀብለናል። አሁን ምንድን ነው የ GoFundMe setup አድርገናል። ከዓለም ዙሪያ $100,000 በ15 ቀን ውስጥ ለመሰብሰብ እና ያ 100,000 ሰው በእውነት የሚገርም ነው። በጣም ብዙ የሆኑ ቁሳቁሶች የሚያድን ይሄ face shield አለ። አሁን ማስኩ አለ።
አለ።
እስካሁን የምናየው የኛ ዶክተሮችና ጤና በማስኩ ነው እየሰሩ ያሉት። ግን ይሄ shield ኡ ያስፈልጋል። ለምን እየተገናኙ ነው positive ከሆነ ሰው ጋር እና እንደ ሌላው ሀገር በጣም ትንሽ ናቸው የኛ ጤና መኮንኖች። እነሱን እንዳናጣ በሚል ያንን መሰብሰቢያ 100,000 በ15 ቀን የሚል አሁን በዚህ ሳምንት ለቀነዋል። እሱን እንግዲህ ያው ኢቢኤስም የሚዲያ partner ኣችን ነው። በተለይ አሜሪካ ሀገርም ጥሩ ተመልካች አለው እና ለእነሱ ለማነቃቃት የሚሰሩትን እነዚህ ቢልቦርዱን ሁሉ ጨርሰናል። አሁን ይቀጥላል ወደ ክፍለ ሀገር። አሁን ችግሩ ምንድን ነው? እዚህ ቢልቦርድ አቁመናል በየሰፈሩ። ያ ወደ ክፍለ ሀገሮች መሄድ አለበት። ለምን እዛም የህዝቡ ብዛት እንዳለ ሆኖ ትምህርቱ እውቀቱ መተላለፍ አለ፣ ግንዛቤው።
ግንዛቤው በደንብ መግባት አለበት።
አዎ አዎ
ሰሞኑን እኮ አሁን ሰሞኑን በተለይ ያው የሚያስደነግጥ ቁጥር እየሰማን ነው አይደለ?
አዎ በጣም
17 25 እያለ ይሄን ስንሰማ መቼስ ከምንም በላይ የሚያሳስበን የሕክምናው ጉዳይ ነው።
አዎ አዎ በጣም
እንዳላችሁት ዋናውን ጉዳይ ነው የያዛችሁት ብዬ አስባለሁ። እነሱ ያ ሁሉ ሆስፒታል፣ ያ ሁሉ የሕክምና ባለሙያ፣ ያ ሁሉ መሳሪያ እንኳን እያላቸው ከአቅም በላይ ሆኗል ነገሩና እኛ ሀገር ደግሞ በዛ ደረጃ ቢስፋፋና ቢመጣ ማን ነው የሚያክመን?
አዎ
የትኛው ነው መሳሪያው?
አዎ
የቬንቲሌተር እንኳን በጣም በቁጥር ትንሽ ነው ያለው ሲባል ሰምተናል።
ትንሽ ነው። አዎ
እና
ሀገራችን ያለው 270 ነው።
270 ቬንቲሌተር
ለ100 ሚሊዮን ሰው። አዎ ያው እሱን ዶክተር ሊያም ገልጸውልናል ያለውን shortage እና ከዛ እንጀምራለን ብለን ነው።
አዎ
ኢትዮጵያን ደግሞ ስንተባበር ሁሌ አሸናፊ ነን።
እውነት ነው።
ስንተባበር አየነው እኮ፣ በኮቪድ አየነው እኮ መተባበር ምን ያህል ለውጥ እያመጣ እንደሆነ እና ስንነሳ በደንብ እንደምንነሳ አየነው።
ሁልጊዜ። አዎ አዎ
ማለት ሁሉም ሰው
ታሪካችንም ይላል። የሚገርማችሁ ድሮ እኮ ዘመቻ ሲካሄድ ለምሳሌ ከኢሉባቦር ወደ አድዋ ሲካሄድ የየመንደሩ ሰው እህልና ስንቅ እያስቀበለ ነው የሚሄደው፣
አዎ
እያቀበለ ነው የሚሄደው እንጂ ከቤታቸው ሲወጡ ይዘው አይደለም የሚወጡት።
እያቀበለ ነው እንጂ ይዘው አይወጡም። አዎ እና እንደዛ ነው።
መንገድ ላይ ያለውን ሰው ተማምነው ነው።
አዎ ያ ባህላችን አለና ያን ባህላችንን አሁንም ለዚህ ጊዜ ለዚህ ቀውጢ ጊዜ እንጠቀምበት።
አዎ
ሁሉም ሰው ይረዳዳ፣ ይደጋገፍ። ቅድሚያ
መጀመሪያ እኮ 1 ሚሊዮን አካባቢ ረድታችኋል ለተለያዩ የበጎ አድራጎት ድርጅቶች።
አዎ አዎ አዎ
እኛ $100,000 እየጠየቅን እና እነኚህ $100,000 ምንድን ነው በዚህ ላይ ምን ያዋጣል፣ ምን ይገዛል ብለው ከጤና ባለሙያ almost ከኛ ጤና ሚኒስትር ሊያ ከዛ ጋር ያገኘን አሁን ለምሳሌ ለ100,000 ዶላር 38,450 N95 mask ይገዛል።
ማስክ የዶክተሩ
ማስክ
የ
professional
ያው professional የሆነው የዶክተሩ።
professional 38,450 እና ከዛ or ወደ 290 ሺህ disposable ይሄ ማስክ ወደ አሁኑ ያው እና ይሄ የሚያዋጣ ነገር ነው።
ለሕክምናዎች።
እና almost ከጤና ሚኒስቴር ምን እንደምፈልጉ ነግሮኛል። List ኡ ደርሶናል በእኛ ጋር ማለት ነው። አሁን ግን ስናገኝ የት እንደምንገዛ ደግሞ እናውቃለን። ሀብታችን፣ ትልቁ ሀብታችን በአሁኑ ሰዓት እንደ አሜሪካን መንግስት almost 484 ትሪሊየን ዶላር ሰጥቷል ዜጋቸው ለመረዳት። ካናዳ for example በየሳምንት almost 200 ቢሊየን ያዋጣል ቤታቸው የሚቀመጡ ሰዎች፣ ስራ ያጡ ሰዎች። እኛ ግን እንደዛ ሀብት የለንም። ግን ትልቁ ከእነሱ የበለጠ ሀብታችንን ማንነታችንን፣ አብሮነታችንን፣ ኢትዮጵያዊነታችንን እና እንደዚህ ስናስብ ያሰብነን ምንድን ነው፣ ከዚህ 100,000 ካገኘን ገጠሮቹ አስበናል።
እውነት ነው።
አሁን እንዳልነን ትረፍ ውስጥ ያሉ ሰዎች ወደ ክልሎቹ
ያው ወደ ክልል ከተሞች በቁጥር ሲገልጹ የገንዘብ መጠን ሲገለጽና ያ ገንዘብ የሚያመጣውን በቁስ ሲገለጽ በጣም ስዕሉ ቅርብ ይሆናል ብዬ አስባለሁ። ለምሳሌ የጦርነትን አስከፊነት ስትገልጸው እኮ አንድ ታንክ ከሚገዛ የአንድ ታንክ ብር ይህን ያህል ትምህርት ቤት፣ ይህን ያህል ጤና ጣቢያ፣ ይህን ያህል ትራክተር መግዛት ይችላል ሲል visible ነው። ያ ነገር በቃ የጦርነትን አስከፊነት የምታይበት ነው። አሁን እናንተም የገለጻችሁበት መንገድ በጣም ነው ደስ ያለኝ። አንድ ይህን ያህል ብር ይሰበሰባል ሲባል ይህን ያህል ማስክ ይገዛል፣ ይህን ይቀርባል። ይሄ ለለጋሹም እኮ ኦ ብሎ notice ያደርገዋል።
በጣም
አዎ፣ በጣም እንግዲህ በጣም በብዙ ሚሊዮን የሚቆጠሩ ኢትዮጵያውያን በተለያዩ የዓለማችን ክፍል ውስጥ አሉ። ይሄ GoFundMe በቀጥታ እነሱን ነው የሚመለከታቸው። እናንተ እንዲያውም $100,000 ብላችሁ ቁጥሩን አስቀመጣችሁት እንጂ እንደተባለ ሁሉም ቢንቀሳቀሱ ከዛ በላይ ይሰበሰባል ብለን እናስባለን። ምክንያቱም እናንተ ስትናገሩና የሚገዛው መሳሪያ እነሱም ሲያስቡት ለወገናቸው መሆኑን ሲያስቡት በደንብ ይንቀሳቀሳሉ ብዬ አስባለሁ። እንዴት ነው ማግኘት የሚችሉት? ማለት አድራሻውን እንዴት ነው እዛ ውስጥ መሳተፍ የሚችሉት? እሱን እስቲ ገለጹትና እንዲያውቁት አሁን እያዩትም ስለሆነ።
አዎ፣
Website አለ። አሁን በ social media ደግሞ አሁን ሰው ነኝ I'm human እዛ ጋር
ሁማን
response
human response to COVID 19 ሰው ነኝ ምንድን ነው ቴሌግራም አለ፣ ትዊተር አለ።
to COVID-19።
እና በዛ ላይ ውስጥም እኛ ከዚህ በፊት ድርጅቱ ምንድን ነው Solidarity Movement for New Ethiopia የምትባል ድርጅት በዛ ደግሞ link ኡ አለ እና link ኡ almost በየቦታም share እናደርግ እና ሌሎቹ ሰዎች ይሄ ነገር የሚያዩ ሰዎች share እንዳደርጉ even አሁን ለምሳሌ አንዳንዱ የ credit card የሌሉ ሰዎች ተባብረው እንደ ቡድን ሆኖ እንደ group ሆኖ ወደ ኢትዮጵያ መላክ ይቻላል። Even የኛ contact አለ፣ በዛ ላይ ስልክ ቁጥሩ አለ።
እዚህ ላይም የጻፉት ነገር አለ። በጣም በጣም ቆንጆ ነው። የእንቅስቃሴውን ይቀላቀሉ ሰው ነኝ በሚል የጻፉት ነው። እንደው ባነበው ደስ ይለኛል፣ በደንብ ተመልካች ዘንድ እንዲደርስ።
አዎ፣
ሰው ነኝ። ውድ የሀገሬ ሰዎች ወገኖቼ፣ ከየትኛውም የሀገራችን ክፍል ብንገኝ፣ የትኛውንም አመለካከት ብንከተል፣ የተለየ እምነት ቢኖረንም፣ በሀገራችን ታሪክ ብንስማማም ባንስማማም፣ በወገኖቻችን ላይ በአሁኑ ሰዓት በሁሉም ስፍራ እየደረሰ ያለው እልቂት፣ ሀዘንና ስጋት በማንኛውም መመዘኛ ተቀባይነት የሌለው ነው። እኔና እናንተ እኛ ግን ማስቆም እንችላለን። ሳይዘገይ እያንዳንዳችን ሰውነንና ከሰውም በላይ አንድ የሚያደርገን የከበረ ማንነት የለምና ሰው ነኝ ብለን በህብረት እንቁም ይላል ኦባንግ ሜቶ። ሰው ነኝ የሚለው እንግዲህ መመሪያው ይሄ ኮቪዱንም በተመለከተ እግረ መንገዱን በዚህ መልክ አስቀምጦታል። በጥሩ ቋንቋ ነው የተገለጸው። ይሄ ለሁሉም ተደራሽ ይመስለኛል።
በጣም thank you፣ በጣም አሪፍ ነው።
Thank you፣ በጣም እናመሰግናለን። እሱ ነው አሁን I think that በአሁኑ ሰዓት እንዳልኩት even ከዚህ በፊት የምንኖሩ ሰዎችን ከአሜሪካም ከሌሎቹ ሀገሮች እርዳታ እንጠየቅ ነበር።
አዎ፣
አሁን እነሱ ራሳቸው ጭንቀት ውስጥ ናቸው።
የውጭ መንግስቶች አዎ፣
አዎ፣ የውጭ መንግስታት ሁሉም አለሙ ራሱ ሁሉም በረቀቋት በቃ አለሙ እና ከሌላም እያንዳንዱ እነሱ ራሳቸው ቁሳቁሶ ይፈልጋሉ። አሁን ለምሳሌ እንደ ጌታችን ያለች ይሄ የመተንፈሳ መሽን እንደ ኒውዮርክ የመሰለ ከተማ፣ ኒውዮርክ ከተማ ብቻ 15,000 ይፈልጋሉ።
አዎ አዎ
እኛ ጋር አንድ 250 ነው። እና እንደዚህ ሲሆን ከነኚህ ሰዎች እንኳን ብንለመን ምንም ነገር አናገኝም።
እኛው ነን ለራሳችን።
አዎ
አሁን በቃ ያለን እኛ ነን። አሁን በአሁኑ ሰዓት specially ማንነታችን ይብዛ ሰው ነን ገልጾታል ያለን። አሁን አንድ ሰው ምን ይላል? እኛ እኮ ምንም ነገር የለም እንላለን። እኔ ግን እንደዛ አለን፣ ብዙ ነገር አለን፣ ማንነታችን አለን። እና almost በአሁኑ ሰዓት ምን ፈልገው ገንዘብ መጥረፍ ብቻ ሳይሆን የሰው ሕይወት መጥረፍ ነው። አንድ ኢትዮጵያዊ እንዳይጎዳ። ሁላ አሁን ለምሳሌ ከዚህ በፊት የኛ ድርጅት ምንድን ነው ከብሔር ይልቅ ከቋንቋ ይልቅ ቅድሚያ ሰብአዊነት ሰጥ። ሁላችን አብረው ነሳን ካልወጣን አንድ ነሳ ሊሆን ይችላል። ሁላችን አብረውም ደህና ካልሆንን አንድ ሰው ሰላም አይሆንም። እና almost ኢትዮጵያ በበኩል እኛ እንደ አካል ነን። አካላችን ማን ይወዱ የለም። ይሄ ትንሹ የሆነ ጣት ቢጎዳ ይሰማኛል። እኛ የኔ አካል ሲሆን ሁሉም አካል ነው። ኢትዮጵያ ውስጥ ያለ ሀብት የሌለው፣ ሀብት ያለ፣ የተማረ፣ ያልተማረ የዚህ አካል ነው። የሀገራችን አካል ማለት፣ የኢትዮጵያ አካል ማለት ሁላችን ነው። ከብሔርም በምንም ሳንል አካላችንን በጥንቃቄ እንጠብቅ። አባቶቻችን እንዳለ ንብሩ ጅንጉርጉር ነው። ጅንጉርጉሩ ለመቀጠል ንብር በህይወት መኖር አለበት። ንብራችንን ኢትዮጵያ ትባላለች እና ሀደራ ጅንጉርጉራችን እንዲቀጠል ንብራችን በህይወት መኖር አለበት። በኮቪድ ምክንያት
ቅኔ መዝረፍ ጀምረዋል እኮ ብዬ ነበር።
አሁን ግጥም ይጽፍልኛል የሚቀጥለው ዘመን ባንክ ጎበዝ።
እሱ እኮ ነው ሰላም ካረከ በኋላ አሁን የምመኛችሁ ነው። እና ለአንድ ቀን ለሰዎች ያልኩት አሁን ትምህርት ቤት ገብቼ የአማርኛ አስተማሪ ሆኜ ጎንደር ሄጄ
በጣም አሪፍ።
እንደዚህ ላይ የመጨረሻችን እንዲሆን ብዬ ነው በዚሁ እንሰነባበት። አርቲስት ዘለቀና ኦባንግ ጎረቤት ናቸው። ኢሊባቡርና ጋምቤላ እና ኢሊባቡርንም ብቅ ብለን ነበረ።
እንዴ በጣም።
አንዴ በሬዲዮ ጎሬን እዚህ ላይ ባጭሩ ካላልከን በቃ ያው ለጎረቤት ለጎረቤት አንድ ናቸው።
በጣም ቅድም ስናወራ ነበረ።
በሬዲዮ ጎሬ
እንዲያውም እዚህ ስንገባ ስንጫወት ነበረ ከኦባንግ ጋራ።
ሻይ ሰዓትም ስለሆነ
አዎ፣ ሻይ
ግድ ነው አይደል?
አዎ፣ እንግዲህ ያው በጎሬ እንተዋወቃለን በዛ በአካባቢውም። እኔ ጋምቤላ ገና high school እያለሁ ሄጄ ነው የመጀመሪያው እንግሊዝኛ ዘፋኝ ነኝ። እዛ ሄጄ የዘፈንኩትና የገረመኝ ወጣቶች ሁሉ ጋምቤላ እንግሊዝኛ በጣም ይችሉ ነበረ። ለምን ያው የሱዳን ቅርብ ስለነበሩ ድንበር ስላለ
ድንበር ላይ፣
ስሙ by the way ያኔ አልተወለድኩም እኮ ታውቃለህ።
ተው እንጂ እንደ ሚዲያ ላይ እንዲጉዳ
ሲያስረጅ ማለት ነው።
ለቢልቦርድ ፎቶ ስንነሳ እንደው አሳዝኖኝ አንድ ሁለት dread አደረግን።
ያው ፎቶ አለ፣ በእውነት ፎቶ አለ።
ጎረቤቴ ስለሆንክ ብዬው።
መልእክታችንንም በደንብ አስተላልፈናል ብለን እናስባለን። በተለይ በውጭ የምትገኙ ኢትዮጵያውያን እንግዲህ እነ ዘለቀ እነ ኦባንግ የጀመሩትን ሰው ነኝ እንቅስቃሴያቸውን ተቀላቀሉና የሀገራችንን በተለይ በጣም በዚህ ሰዓት የሚያስፈልገንን የሕክምና መሳሪያ በበቂ ሁኔታ ለማጠናከር እንቅስቃሴያቸውን እንግዲህ ተቀላቀሉና ይሄንን ጊዜ እንለፈው የመጨረሻው መልእክታችን ነው። የሻይ ሰዓታችንን በዚሁ ተጠናቋል። ቅዳሜ ከሰዓት ግን ይቀጥላል።
አብረን ቆይ።